ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬም ማሳያችሁ ደግሞ አንዳንድ ነገሮችን እያወራን ከቦሌ ተነስተን አዲስ እየተሰራ ስላለው ስለ ቦሌ ሚካኤል ተሻጋሪ ድልድይ እያየን እስከዛ ድረስ እየተጨዋወትን የምንቆይ ይሆናል። ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካለ comment ላይ ጻፍ ጻፍ ልታረጉልኝ ትችላላችሁ ማለት ነው። ሀገራችን ላይ የተፈጠሩ ባሉ አንዳንድ ነገሮች ምክንያት እና በተለያየ የስራ አጋጣሚዎች ምክንያት አንድ ሁለት ሶስት ቪዲዮዎችን ዘልያችኋለሁኝ፣ ጠፋ ብያለሁኝ። አሁን እንደ አዲስ ተመልሰን በተቻለን አቅም አሁንም ለመስራት እንሞክራለን። ይህ የኔ ብቻ ስሜት አይደለም። አሁን ማካፍላችሁ የምትይዙት፣ የምትሰሩት፣ የምታዩት ነገር ሁሉ ተስፋ ያጣል። በዛም የተነሳ ሁሉ ነገር ይደብራችኋል። የምትሰሙት፣ የምታዩት ነገር እንዳለ ይረብሻችኋል። ከእንደዚህ አይነት ስሜቶች ውስጥ ለመውጣት ደግሞ በጣም ትቸገራላችሁ። ይህ ነገር አንዴ ተከስቶ የሚያልፍ ነገር ቢሆን መልካም ነበር። በየጊዜው እየተደጋገሙ እንደዚህ አይነት ነገሮች happen ሲያደርጉ የሰዎችንም የመስራት ሞራል፣ ሰርቶ የመለወጥ ፍላጎትን ይቀንሳሉ። ሆኖም ግን አሁንም ቢሆን ተስፋ እናደርጋለን የምንፈልጋትን ምቹ የሆነች ለልጆቿን ነገ የሚመጡ ትውልዶቿን አስባ የምትሰራ፣ የሚመጡትን 20ና 30 ዓመታት ላይ ለሚመጡ ዜጎቼ ብላ የምታስቀምጠው ነገር የሚኖራት አንጋፋና ትልቅ ገናና ሀገር ትሆናለች ብዬ ገምታለሁ። ብቻ በእንደዚህ አይነትና በመሳሰሉት ጉዳዮች በስራ መደራረብ ምክንያት ጠፍቻለሁ ማለት ነው። ይችን ቪዲዮ እንደ መንደርደሪያ እንወስዳታለን ማለት ነው። እንደምትመለከቱት ከቦሌ ድልድይ ተነስቼ ወደ ቦሌ ሚካኤል ቀለበት መንገድ አለ። ቀለበቱ መንገድ ትቼ ወደ ቦሌ ሚካኤል የማቀና ይሆናል ማለት ነው። እንደምትመለከቱት ኢህአዴግ ካሰራቸው ግዙፍ የመንገድ ፕሮጀክቶች መካከል የቀለበት መንገድ 1990ዎች ውስጥ የተሰሩት መንገዶች ዋና እንደሆነ ከዚህ በፊት ደግሜ ነግሬያችሁ ነበረ። ከዛ መንገድ አካል የሆነው ነው። ሆኖም ግን ማሻሻያ የግድ ስላስፈለገው የዲዛይን ማሻሻያ እየተደረገለት እንደሆነ ከዚህ በፊትም አድርሻችኋለሁ። ስለ ቦሌ ሚካኤል መንገድ ከዚህ በፊት ሁለት ቪዲዮዎችን አድርሻችኋለሁ። በአንደኛው በኩል ያለው የተሻጋሪ ድልድይ በተጠናቀቀበት ጊዜ እዛው ላይ ሆኜ ቀርጬ ወደ እናንተ ያደረስኩላችሁ ቪዲዮ አለ። እንደምትመለከቱት ሌላኛው ቪዲዮ ማነው የተሻጋሪ ድልድይ በመገንባት ላይ ይገኛል ማለት ነው። በተቀረ ግን በያዝነው በጀት ዓመት ሳይሆን በሚመጣው ጊዜያቶች ላይ ይህንን መንገድ ተረባርበው ለመጨረስ የቻሉትን ጥረት እንደሚያደርጉ በተለያዩ ጊዜያት ሲናገሩ ለማድመጥ ትችላለን። የአዲስ አበባ ከተማ አስተዳደርም ይህ መንገድ እንዲጠናቀቅ የበኩሉን አስተዋጽኦ እያበረከትኩኝ ነው እያለ ይገኛል። እንደምትመለከቱት ድልድዮቹ በጣም በሚያምርና እጅግ ዘመናዊ በሆነ መልኩ ተገንብተዋል። ይህንን ቪዲዮ በምቀርጽበት ሰዓት ላይ እንደምትመለከቱት ደመናማ ነው። አዲስ አበባችን ላይ ክረምት ገብቷል ማለት እንችላለን። አልፎ አልፎም ቢሆን ጠንከር ጠንከር ያሉ ዝናቦችን አዲስ አበባችን እያስተናገደች ትገኛለች። እስቲ እኔ የእናንተን ሀሳብ ንገሩኝ። እኛ ኢትዮጵያውያን አሁን ላለንበት ነገር የመፍትሄ ሀሳብ ወይም ደግሞ መፍትሄ የሚመስላችሁ ነገር ምንድን ነው? እኔ በበኩሌ ከዚህ በኋላ ኢትዮጵያ ላለባት ችግር እኔ ሰዋዊ መፍትሄ ወይም ደግሞ ሰው ሰራሽ የሆነ መፍትሄ ታገኛለች ወይ አላቅም። የሆነ አካል ወይም ደግሞ ፈጣሪ መፍትሄ እስካልሰጠን ድረስ በሰው ልጅ ይፈታል ብዬ አላምንም። እንደምትመለከቱት የተሻጋሪ ድልድዩን ትቼ የቀለበት ወደ ሳሪስ የሚያቀናውን ማለት ነው፣ እሱን ትቼ ወደ ቦሌ ሚካኤል አቅጣጫ ሄጃለሁኝ። አዲስ አበባችን ውስጥ ሰው በብዛት ከሚንቀሳቀስባቸው አካባቢዎች ውስጥ አንደኛው ቦሌ ሚካኤል ነው። እንዲሁም ደግሞ ከዚህም በተጨማሪ የኢትዮጵያ ሶማሌዎች በብዛት ይኖሩበታል ተብሎ የሚጠበቅ አካባቢ ሲሆን በጣም ከሚመቹኝ የክልል ፕሬዚዳንቶች መካከል የሱማሌው ክልል ፕሬዚዳንት ሙስጠፊም በሆነ ጊዜ ላይ ድንገት ተገኝቶ አካባቢውን እንደጎበኘና የአካባቢው ማህበረሰብ ጋር እንደተወያየ ለማወቅ ችያለሁኝ ማለት ነው። በብዛት እዚህ አካባቢ ስለሚገኙ ማለት ነው። እንደምትመለከቱት የቦሌ ሚካኤል አደባባይ ይህንን ይመስላል ማለት ነው። አለሁ አልጠፋውም ለማለት ያህል እንደ ድልድይ እንድትጠቅመን ብዬ በማሰብ ይችን ቪዲዮ ወደ እናንተ አደረስኩላችሁ። ውድ የአይዞን ቲዩብ ቤተሰቦች፣ ሁሌም ቢሆን የተሻለች ኢትዮጵያ ትመጣለች ብለን ተስፋ እናደርጋለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን ጻፉልኝ። መልካሙ ሁሉ እንዲገጥምላችሁ እመኛለሁኝ። Bye bye ቻው።